አምላኬ ካረገልኝ ጋራ፣ ኢየሱስ ካረገልኝ ጋራ ሲስተያይ ሲስተያይ ይሄ ሁሉ ዜማ፣ ይሄ ሁሉ መዝሙር ይበቃዋል። ይሄ ሁሉ ዜማ፣ ይሄ ሁሉ መዝሙር ይበቃዋል።
የአባቴ የሆነ ሁሉ የኔ ነው። ይሄን ሲል opposite ኡንም አስቡልኝ። የኔ ያልሆነ ሁሉ ያንተ አይደለም እያለው ነው አባትየው። የኔ ያልሆነ ሁሉ ያንተ አይደለም። ስለዚህ የአባቴ የሆነውን መለየት አዋቂነት ይባላል። መጀመሪያ አባቴ የሆነውን ለይ፣ የአባቴ የሆነውን የአባቴ ካልሆነው ለይ። እውቀት ይሄ ነው። ስለዚህ በሽታ ሲመጣ ይሄ የማን አይደለም ማለት አለብህ። የአባቴ አይደለም። ከየት የመጣ ነው ማለት አለብህ። ከየት ነው የመጣው? በሽታ የአባቴ ነው እንዴ? አይደለም። አባቴ ደስ ይለዋል እንዴ? በእኔ በበሽታ ሲሰቃይ ደስ አይለውም። ሃይማኖት ነው ብዙ ከርክሞ ከርክሞ ያስቀመጠን። እግዚአብሔር ሊያስተምርህ ይላል። እግዚአብሔር በበሽታ አያስተምርም፣ ውሸት ነው። እግዚአብሔር በበሽታ አያስተምርም። ማስተማሪያ አጥቶ የሚያስተምረው በመንፈሱ ያስተምራቸው ዘንድ ቅዱሱ መንፈስ ሰጣቸው። ወደ እውነት ሁሉ ይመራቸዋል፣ ያስተምራቸዋል ተብሎ የተሰጠን ቅዱሱ መንፈስ እኛን የሚያስተምረን እግዚአብሔር በቃሉ፣ የእግዚአብሔር ቃል ልብንም ለማጽናት ለማቅናት፣ ይኸው እግዚአብሔር አንተን ሊያቀና ሲፈልግ የእግዚአብሔር ቃል ይሰጣል። ለመምከር ይሄ ጢሞቴዎስ 3:16 ሂዱና አንብቡት። ይኸው አንተን የሚያቀናህ፣ የሚያስተካክልህ፣ የሚያስተምርህ በቃሉ ነው። እግዚአብሔር ማስተማሪያዎቹ እነዚህ ናቸው። ሌላ ሶስተኛ አስተማሪ ከፈለክ ደግሞ አሁንም እነግራለሁ፣ ሌላ ሶስተኛ አስተማሪ ከተፈለገ እኛ ነን እግዚአብሔር ያለው። በቤተ ክርስቲያን አስተማሪዎችን አስቀምጧል። ስለዚህ እኛም ማስተማር ከፈለገ እግዚአብሔር በምንድን ነው የሚያስተምረን? በቃሉ፣ በመንፈሱና በቤተ ክርስቲያን በሰጣቸው አስተማሪዎች፣ በፓስተር ያስተምራል። ይኸው እየተማርን አይደል? በቃ የሚያስተምረው እግዚአብሔር በዚህ ነው። ደግሞ ከፈለክ ደግሞ ማስተማር ከፈለገ በብልጥግና ያስተምርሃል። አሜን። ጤንነት ይሰጥህና ለአንተ ብቻ እንዳይመስል ይልሃል። ሂድና ለሌሎችም ስጥ ይልሃል። እስቲ አሜን። አዎ፣ እኛ ጤንነት ፈላጊዎች ሳይሆን ጤንነትን ይዘን ለሌሎች ደግሞ መፍትሄ ልንሆን ተልከናል። እስቲ እኔ ይበል አንድ ሰው፣ ነፃ የወጣው ነፃ አውጪ ነኝ። አሁን ነፃ አወጣህና ሂድና ደግሞ ፈውስ፣ አከፋፍል፣ ፈውስን ሂድና አከፋፍል የተባልን ነን እኛ። በጤንነት መኖርህ መብትህ ነው። መብትህ ነው ማለት ለማግኘት ሳይሆን በተሰጠን መኖር ግን መብታችን ነው። የሰጠህ enjoy እንድታደርገው ነው። ዮሐንስ ወንጌል 10:10 ላይ በጣም ደስ ይላል። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል እንጂ ስለሌላ አይመጣም አለ። እኔ ግን አለ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ አለ። ይህንን አንድ version ምን ብሎ ጻፈው? ደስ ብሎኛል አተረጓጎሙ። ሕይወት እንዲሆንላችሁ ያንንም ሕይወት enjoy እንድታደርጉት መጣ ይላል። እስቲ አሜን። ሕይወት እንዲሆንልህ ብቻ አይደለም፣ enjoy እንድታደርግ፣ በተሰጠ ነገር enjoy እንድታደርግ እንጂ ጠብቅልኝ ብቻ አይደለም የተባልከው። የሆነ አደራ አይደለም የሰጠ፣ enjoy እንድታደርግበት ነው። እስቲ አሜን። ጤንነትን taste እያረክ የጤንነት ሰርቶ ማሳያው እኔ ነኝ። እስቲ ይህን የሚል ሰው አለ እዚህ? ሃሌሉያ። እኔ የጤንነት ሰርቶ ማሳያ ነኝ። እግዚአብሔር ሰዎችን ጤናማ እንደሚያደርግ ሰርቶ ማሳያው እኔ ነኝ። አሜን። እግዚአብሔር ልጆቹን እንደሚባርክ ሰርቶ ማሳያዎች ነን እኛ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። አንዱ ምስክሮቼ ትሆናላችሁ የሚለው ቃል ሄዳችሁ የኔን ማንነት፣ የትንሣኤውን ወንጌል፣ ክርስቶስ ተነስቷል ብለን ስለመሰከርን ብሏል አይደል? የትንሣኤው መስካሪዎች ነበሩ። ሞቷል ብቻ ሳይሆን ሞቷል፣ ደግሞም ያ የሞተው ተነስቷል ብላችሁ ትመሰክሩልኛላችሁ። አንዱ ይሄ ነው። የክርስቶስን ወንጌል መስካሪዎች ነን። አንደኛው ግን እናንተ ራሳችሁ ምስክሮቼ ናችሁ። የምን ምስክር? የጤንነት ምስክር። እኔ ጤናማ እንዳደረግኳችሁ እናንተ ራሳችሁ እናንተን ሰዎች ሲያዩ ምስክሮች ናችሁ። You yourself testimony ነን። አንተ ራስህ አሜን። እኛ ራሳችን የእግዚአብሔር ወይም በክርስቶስ ኢየሱስ ላገኘነው benefits ምስክር ነን። እግዚአብሔር ሰርቶ ማሳያ አድርጎናል። የጤንነት ሰርቶ ማሳያ፣ የሰላም ሰርቶ ማሳያ፣ የደስታ ሰርቶ ማሳያ። ክርስቶስ የቆሰለው ስለማን ነው? ድገሙልኝ እስቲ፣ personal አድርጉት እስቲ፣ እስቲ አድርጉልኝ። አሁንም ድገሙና ክርስቶስ የቆሰለው በሉ እስቲ፣ ስለ እኔ ነው። ልቆስል አይገባኝም። አሁን ልቆስል አይገባኝም ካልክ ያኛው ይገባኛል ነው። አሁን ጤንነት ይገባኛል። ለምን? የቆሰለው ስለማን ስለሆነ? ስለ እኔ ስለሆነ። አሁን ጤንነት መብቴ ነው። ጤንነት ይገባኛል። ክርስቶስ ቆስሏል። ባይቆስል አይገባኝም። ባይከፍል አይገባኝም። የእኔ መሆን አይችልም። አሁን ግን በእርሱ ስራ፣ በእኛ ስራ ሳይሆን በእርሱ ስራ ለእኛ የመጣ benefits ነው፣ በረከት ነው፣ ትሩፋት ነው። ጤንነት እግዚአብሔር በክርስቶስ ኢየሱስ ለእኛ ካዘጋጀው ትሩፋቶች አንዱ ነው። በክርስቶስ ኢየሱስ ሰርቶ ቡፌ ላይ የደረደረው መንፈሳዊ ማዕድ አንዱ ጤንነት ይባላል። አሁን ክርስቶስን አናሰራውም፣ ሰርቶ ጨርሷል። Finished ብሏል ኢየሱስ። ተፈጸመ። ኃጢአት ተፈጸመ። እርግማን፣ በሽታ፣ ድህነት፣ ደዌ፣ ሕማም፣ እጥረት፣ ጉስቁልና፣ ጭንገፋ ተፈጸመ። ያንን ፍጻሜ ያደረገና የእግዚአብሔር የሆነውን ትሩፋቶች፣ በረከቶች ሁሉ አምጥቶ ለእኛ available አደረገልን፣ አዘጋጀልን። ቡፌው ማለት ያ ነው። ለአንተ ያልተዘጋጀ ጤንነት የለም። ጤንነት ተዘጋጅቶልናል። ሰላማችን ለእኛ የተዘጋጀ ነው። ደስታችን ለእኛ የተዘጋጀ ነው። በረከታችን ለእኛ የተዘጋጀ ነው። ብልጥግናችን ለእኛ ተዘጋጅቷል። አልቋል። ሁሉን በቡፌ ላይ አስቀምጧል። ሁሉን ready አድርጓል። ድግስ የሆነ ቦታ ስትሄዱ፣ የሆነ ድግስ ተደግሶ ወይም ለሆነ ጥሪ ስትሄዱ ምግቦች ተደርድረዋል እና ሶፍትና፣ እኔ ደስ ይለኛል፣ ፌዙ ደስ ይለኛል ሁሌ። ሶፍትና ሳህን ይዘህ ነው የምትሄደው። ለምን? በልተህ ጠግበህ እጅህን እንደምታደርቅ እንደምትበላ እርግጠኛ ነህ። ሶፍት ይዘህ ስትሄድ ደስ የሚለው ሶስት ታልፍና አንድ ታነሳለህ። አምስት ታልፍና አንድ ታነሳለህ። የምትፈልገውን ይኸውልህ፣ ለአንተ አሁን በነፃ ነው። ይሄ ምግብ ግን በነፃ አልመጣም፣ ዋጋ ተከፍሎበታል። ለአንተ ነፃ ሆነ ማለት ርካሽ ነው ማለት አይደለም። Free ና ርካሽ ይለይ። Free ና cheap፣ it's not cheap but it's free። ርካሽ አይደለም የክርስቶስ ስራ፣ ርካሽ አይደለም፣ የወደቀ አይደለም። ዝም ብለህ እንደፈለክ እንደ ቀልድ የምታየው አይደለም። ተከፍሎበት ነው። ያንም ቡፌ ለማዘጋጀት እነትዬ ከሌ እነትዬ ከሌ አይናቸው በጭስ ዝም ብሎ ምግብ አልመጣም። በነፃ ሄደህ pick ማድረግ ነው። የምትፈልገውን፣ ለአንተ የሚመችን፣ የምትወደውን፣ ከእኔ ጋር ይስማማል። ምርጫ እኮ ነው የሰጡ። ልክ እንደዚሁ መንፈሳዊ ነገራችን ሁሉ በክርስቶስ ኢየሱስ አልቋል። አሜን። ክርስቶስ ምን አድርጎታል? ጨርሶታል። መውሰድ የማን ፈንታ ነው? ድገሙልኝ። መውሰድ ያንተ ፈንታ ነው አይደል? ምግቡ ተሰርቷል። ምርጫው ያንተ ነው። ሂድና የምትፈልገውን take አድርግ ነው። ክርስቶስ ኢየሱስ ሁሉን ስለኛ ፈጽሞታል። ሁሉን ጨርሷል። ገና ይፈውስሻል የሚል እውቀት የአዲስ ኪዳን እውቀት አይደለም። አዲስ ኪዳናዊ እውቀት አይደለም። ጌታማ፣ አንዳንድ ሰዎች አኩራፊዎች ናቸው። እንዴ ጌታ ለእኔ ግን ፈውስ የለውም ይላል። አኩራፊ አለ። ጌታ ግን ቆይ ስንቱን ይፈውሳል፣ ስንቱን አጠገቤ ስንቱ ተፈውሶ አየሁ፣ ለእኔ ግን እግዚአብሔር ፈውስ የለውም። ኧረ ጌታዬ ለእኔ ዘንበል በል ይላል። ቆየ ዘንበል ካለ ጨርሷል እሱ ስራውን። ያልጨረስነው ስራውን እኛ ነን፣ ያልወሰድነው እኛ ነን። ተጠያቂው እኛ እንጂ እግዚአብሔር አይጠየቅም። እግዚአብሔር በልጁ በክርስቶስ ኢየሱስ ሁሉን አዘጋጅቶ ሁሉን ሰርቶ ለእኛ አዘጋጅቶልናል። በእምነት መውሰድ፣ በእምነት መቀበል፣ በእምነት መኖር የእኛ ኃላፊነት እንጂ የእግዚአብሔር ኃላፊነት አይደለም። Faith እግዚአብሔርን አይደለም የሚያንቀሳቅሰው፣ አንተን ነው የሚያንቀሳቅሰው። በእምነት የሚኖረው ጻድቅ፣ በእምነት የሚቀበለው ጻድቅ፣ በእምነት እንድንቀበል ነው የሚለው እንጂ እግዚአብሔር በእምነት የሆነ ነገር እንዳያደርጋል። አሁን እግዚአብሔር መጨቅጨቂያ አይደለም እምነት።
የተዘጋጀውን መውሰጃ ነው። እስቲ አንድ ሰው አሜን። በክርስቶስ ኢየሱስ ready የተደረገውን ለእኛ available የሆነውን truth፣ ይህን truth የምንቀበልበት የምንወስድበት እጃችን እምነት ይባላል። እጅ ነው፣ መውሰጃ እጅ ነው። አሁን እንዲህ ብሰጥህ ምን ታደርጋለህ? በቃ መቀበል፣ መቀበል ያንተ ፈንታ ነው። እግዚአብሔር ሁሉን እንዲህ አድርጓል። ያልወሰዱ ግን ብዙ ሰዎች አሉ። ለሁሉ እንዲህ ብሏል። ስለዚህ አሁን የምንኮረኩረው ማንን ነው? ወይም የምንነግረው ለማን ነው? ለእግዚአብሔር ነው ወይስ ለሰውየው? ለሰውየው። ምንድን ነው የምንለው? በእምነት ተቀበል። ያልተቀበልክ ከሆንክ፣ በእምነት ከተቀበልህ ደግሞ በእምነት ኑርበት። አንዱ መቀበያ ነው እምነት፣ አንደኛው ደግሞ መኖሪያም ነው። ጤንነታችንን ተቀብለናል። በጤንነት ምን አደርጋለሁ? እኖራለሁ። በነፃነት ልንኖር ኑሯችን የምን ሊሆን? የነፃነት ሊሆን እንጂ ሁልጊዜ ነፃ በመውጣት አይደለም። ነፃ የምትወጣበት ምንም አይነት ክፍልና ክልል የለም። ነፃ ወጥተናል። በፊት ምን አድርጎን ነበር? ኃጢአት ባሪያ አድርጎን ነበር። አሁን ግን ከሱ ውስጥ ፈልቅቆ አውጥቶናል። አሁን ኃጢአት ምን አይላችሁም ተባለ፣ አይገዛችሁም። ሮሜ 6 ሃሌሉያ ከ14 ጀምሮ ኃጢአት ምን አይላችሁም፣ አይገዛችሁም። አንድ ነገር ነው የምነግራችሁ። ኃጢአት የማይገዛ ከሆነ በሽታ አይገዛም። በሽታ የኃጢአት ፍሬ ስለሆነ፣ ኃጢአት ያመጣው በሰው ላይ ፍሬው ስለሆነ፣ ኃጢአት የሚባለው ዛፍ በሰው ላይ የከሰተው አንዱ ፍሬ ደዌ ስለሆነ፣ እግዚአብሔር ደዌን በዘፍጥረት መጀመሪያ ላይ አልፈጠረም። እግዚአብሔር ካንሰር የሚባል በሽታ አልፈጠረም። የኩላሊት በሽታ የሚባል አልፈጠረም። የለም፣ እግዚአብሔር ውስጥ የለም። ልክ ኃጢአት ሲመጣ ግን ራቁትነት መጣ። ኃጢአት ልክ ሲመጣ ፍርሃት መጣ። ኃጢአት ልክ ወደ ሰው ዓለም ሲገባ በሽታ መጣ፣ ድህነት መጣ፣ ራቁትነት አይደል እንዳለ የኃጢአት ውጤቶች ናቸው። የኃጢአት ውጤቶቻችንን ሁሉ ደግሞ ክርስቶስ በመስቀል ላይ ምን አደረገው? ወሰደው። He has taken it። ሁሉንም የኃጢአት ውጤቶች ኃጢአትን ሲወስድ፣ ዛፉን ሲወስድ ከነፍሬዎቹ ወሰደ። ለኃጢአት እንደተከፈለለት የሚያምን ሰው እጁልኝ። ለኃጢአት ተከፍሎልኛል የሚል፣ እኔ የኃጢአት ባሪያ አይደለሁም የሚል እርግጠኛ ናችሁ? የኃጢአት ባሪያ ካልሆናችሁ የኃጢአት ፍሬ ባሪያም አይደላችሁም። በሽታ በእናንተ ላይ መግዛት አይችልም። እርግማን በእናንተ ላይ መግዛት አይችልም። ለምን? ኃጢአቴን ወስዶታል፣ እርግማኔንም አብሮ ወስዶታል። ኃጢአቴን ሲወስድ ደዌን ወስዶታል። አንደኛ ጴጥሮስ 2:24 እና 25። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። ቀጠለና ምን አለ? በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና፣ አሁን ትቅበዘበዛላችሁ ነው እንዴ ወሬው? ነበረና እንደ በጎች ድሮ ትቅበዘበዙ ነበርና፣ አሁን ግን ላትቅበዘበዙ ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። አሁን እኛ መቅበዝበዝ የሚባል አያቀንም። ትቅበዘበዝ ነበር የሚባል no፣ no። አሁን እኛ የለ፣ እኛ እረፍት አለን። ወደ እኔ ኑ እኔም አሳርፋችኋለሁ። የነፍሳችን ጠባቂና እረኛ ጋር ነው አሁን ያለነው። የነፍሴ ጠባቂ፣ የነፍሴ እረኛ። ሃሌሉያ። እረኛ ማለት አንዱ መጋቢም ስለሆነ ነው የከፈለው። መጠበቅ ብቻ ሳይሆን መመገብም፣ ነፍሴን የሚመግባት፣ ነፍሴን የሚመልሳት በእውነት እውቀት እርሱ ስለሆነ። 24 ምንድን ነው ያለው? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በእንጨት ላይ ተሸከመ። ኃጢአታችንን ተሸከማልና በእርሱም ቁስል። ኃጢአትንና ደዌን ለምን አገናኘው? ኃጢአት ከተወሰደ ደዌ የእሱ fruit ስለሆነ፣ የእሱ ውጤት ስለሆነ፣ ኃጢአታችንን ተሸከመ ከተባለ ደዌያችንን እንደዛ አይደል የሚለው? ኃጢአታችንን በእንጨት ላይ ተሸከመ። ኢሳይያስ ላይ፣ ኢሳይያስ 53 ላይ በእውነት ደዌያችንን ተቀበለ፣ ህመማችንንም ተሸክሟል። ህመም ተሸከመ ነው ያለው ኢሳይያስ። እዚህ ጋር መጣና ኃጢአት ተሸከመ አለ። እዛ ጋር ህመም ተሸከመ። ኃጢአታችንን በእንጨት ላይ ተሸከመ ካለ at the same time ልክ እንደዛው እኩል ሳይሸራረፍ ደዌያችንንም እሱ ተሸክሟል። ደዌያችንን እርሱ ተቀብሏል። ተቀበለ። ደዌያችንን ተቀበለ። በዚህ ህይወት enjoy እንድታደርጉ ክርስቶስ ከፍሎላችኋል። Enjoy አድርጉት። ጤንነት መብት ነው፣ ተከፍሎልሃል። ክርስቶስ የቆሰለው እንዲሁ ለፊልም አይደለም። ፊልም ሊሰራ አይደለም የመጣው። አንዳንድ ሰዎች ፊልም ይመስላቸዋል። ፊልም አይደለም። ወሰደው ሲል ወሰደ፣ ተቀበለ ሲል ተቀበለ። ደዌያችንን ተቀብሏል። ኃጢአታችንን ሲወስድ ይኸውልህ፣ ለኃጢአትህ እንደተከፈለልህ ካመንክ ለህመምህና ለደዌም እኩል እንደተከፈለልህ ልታምን ይገባል። በጣም ብዙ ሰዎች ይቆርጣሉ። ለኃጢአት አልተከፈለልህም ስትለው ለኃጢአትማ ተከፍሎልኛል፣ ለደዌ ስትል ተው በዚህ ዓለም አይደል ያለ ነው ይላል።
በዛ ዓለም ሄጄ እኮ አይደለም ለኃጢአት ተከፈለ ምለው፣ እዚሁ እኮ እየኖርኩ ነው። የክርስቶስን ኢንቨስትመንት እኮ እዚሁ ነው enjoy የማደርገው። ሊመጣ ያለውን ኃይል የቀመሱትን ከተባለ እዛም ስንሄድ the same ነው። እስቲ አንድ ሰው አሜን ይበል እስቲ። The same፣ ዋናውም ያው ነው። እዚሁ ምድር ላይ በጤንነት ኖረን እንቀጥላለን። እዚሁ ምድር ላይ በበረከትና በብልጥግና በሰላምና በደስታ ተትረፍርፈን እንሄዳለን። እዚሁ ምድር ላይ ጤንነትን taste፣ እስቲ አሜን፣ የደስታን taste፣ joy in the Holy Ghost ይላል የእግዚአብሔር መንግስት ይላል። ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ። ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ፣ joy in the Holy Ghost። ይህንን joy የሚባለውን የምታገኘው ከመንፈስ ቅዱስ ብቻ ነው። ዓለም joy የለውም። እኛ ግን joy አለን። Joy የሚገኘው ከምን ስለሆነ? ደስታ፣ ሐሴት የሚባለው ከመንፈስ ቅዱስ፣ በመንፈስ ቅዱስ የሆነ ደስታ ናት የሚል joy ነው የሚለው። ሐሴት፣ እውነተኛ ሐሴት፣ በመንፈስ ቅዱስ አማካኝነት የሚገኝ ሐሴት፣ ከመንፈስ ቅዱስ ብቻ የሚገኝ። ዓለም የሚያገኘው ግን ሐሴትን ሳይሆን happiness ን ነው። Happiness የሚለው ቃል happen ከሚለው ነገር የተነሳ ነው። አንድ የሆነ ነገር ሲያገኙ happen ሲሆን happiness የሚለው ይመጣል። ከሆነ ነገር ጋር የተደገፈ ነው። የሆነ ነገር ሲያጡ happen ካላረገም happiness ኣቸው ይወሰዳል። የእነሱ happiness ነው፣ የኛ happiness አይደለም፣ joy ነው። እስቲ አንድ ሰው አሜን። ምንም happen ሳያደርግ ከውስጥ የሚፍለቀለቅ ደስታ አለ። ምንም የመጣ፣ ምንም የተከሰተ ነገር ሳይኖር ምን ያስቃል የምትባል ትሆናል። ምንድን ነው አንተ እንደዚህ ረፍት ያሰማ ትባላለህ። ከውስጥ ከመንፈስ ቅዱስ የሚፈልቅ ደስታ ስለሆነ እዚሁ ምድር ላይ ረክተን ነው የምንሄደው። እስቲ አሜን። እንሄዳለን። እላይም joy ነው፣ እዚህም joy ነው። ደዌ ወደኛ ሲመጣ ምን እናድርግ? አሁን በጣም ብዙ ሰዎች ተፈውሳችኋል የሚለውን ያውቁና በክርስቶስ ኢየሱስ ደዌን ተቀብሎልሃል ያውቃሉ። ህመምህን ወስዶታል ሊያውቁ ይችላሉ። በሽታ እነሱ ጋር ሲመጣ ግን ልክ ሲፈትሻቸው ግን በአንድ ጊዜ ስንት ዓመት ሙሉ የተገነቡበትን እውነት አፈር ያበሉታል። መጽሐፍ ቅዱስ ግን ብዙ የሚመክረን truth ኦች አሉ። በሽታ ማለት ባጭሩ ነው የምነግራቸው። በሽታ ማለት ከእግዚአብሔር ያልሆነ የሰይጣን ስጦታ የኃጢአት ፍሬ ነው። ቅድምም አይተናል። ኃጢአት ብሎ በሽታችን ወሰደው ነው ያለው ደዌ። ያዕቆብ ላይ ሄዳችሁ ስትመለከቱ ሂድና እንኳን ጸልይ ተብሎ ከተላክንበት ውስጥ ደዌና ኃጢአትን ሁሉ ያገናኘዋል። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። ከኃጢአት ጋር አገናኘ። ኢየሱስም አንዴ የሆነ ሽባ ሲያመጡለት ኃጢአት ተሰረየችልህ ሲል አልጋውን ይዞ ሄደ። እንዴ ኃጢአት ተሰረያለ እንዴ ያሉት፣ የቱ ይቀላል? አልጋን ተሸክመ ሄድ ነው ወይስ ኃጢአት? የሚቀለው እኮ ያ ነበረ፣ ግን ስሩን ያደረግኩት እሱ የሚቆርጠው ስሩን ነው። እነሱ ቅርንጫፉ እንዲቆርጡት የሆነ ነገር ደዌውን ብቻ። ኃጢአት ተሰረየችልህ ሲል አልጋውን ተሸክሞ ሄደ። ከኃጢአት ጋር አገናኝቶታል ኢየሱስ። ኃጢአት ያመጣው ውጤት ነው። ሰጪው ደግሞ ሰይጣን ነው፣ እግዚአብሔር አይደለም። ጤንነት ደግሞ የእግዚአብሔር ስጦታና የጽድቅ ፍሬ ነው። Come on፣ ጽድቅ ወደ ሰው ዓለም ሲመጣ ምን መጣ? ጤንነት። አሜን። ኃጢአት ወደ ሰው ዓለም ሲመጣ በሽታን create አደረገ፣ ድህነትን፣ እርግማንን። ስለዚህ ኢየሱስ ዛፉን ሲወስድ ኃጢአትን ስለ ሁሉ ምን አደረገ? ከፈለ። አሁን ልክ ደዌ ሲመጣ ወደ እናንተ አንድ ነገር ብቻ ነው የምነግራችሁ። ሌባ ስለሆነ ሌባ ወደ ቤት ሲመጣ ምንድን ነው የምታደርገው? ቤታችሁ ሌባ ቢመጣ ምንድን ነው የሚወደው? ትኩስ ነገር ነው የሚወደው? ቀዝቃዛ ነገር ነው? ከፍሪጅ ላውጣልህ? ምንድን ነው ቀዝቃዛ ነገር የምትፈልገው ትለዋለህ ሌባን። ሌባን ቀዝቃዛ ነው የምትፈልገው ወይስ ትኩስ ነገር? እሱ አንዳንዴ ሰዎች ለደዌያቸው እንደዛ ነው። የኔ በሽታ ትኩስ ነገር አይወድም ይላል። አንተ አስተናግደው አልተባልክም። የኔ ደዌ ቀዝቃዛ ነገር አይመቸውም። ይኸውልህ ደዌ ሌባ ነው። የመጣ ቀን ሌባም እንደሚደረጉ ልክ ኳኳ ገና ኮቴው እኮ ነው። ኮቴውን ስትሰማ ገና ኮቴ ስትሰማ ብድግ ትላለህ። ለምን? ሌባ ሊሰርቅ ሊያርድ ሊያጠፋ ነው። ስለ ሌላ አይመጣም ተብሎ ጥቅስ አለ። ለምንም አይመጣም። ወይ ሊሰርቅ ነው ያለህን፣ ወይ ሊያርድ ነው ያረደውንም ወይም የገደለውንም ሊያጠፋ ነው። የሌባ ክፋቱ ገሎ እንኳን ሬሳው እንዳይገኝ ያጠፋል። የሚሰውር ነው። ሊሰርቅ የሰረቃትን በግ ሊያርድ፣ ያረዳትን በግ ሊያጠፋ እንጂ ስለ ሌላ አይመጣም። ሌባ የሚመጣበት እውቀት ስላለ፣ ሌባ የሚመጣው ለእነዚህ case ኦች እንደሆነ ስለሚገባ ለሌባ የምትነሳው መነሳት አለ። ምንጭቅ ብለህ ነው የምትነሳው። ብድግ ነው የምትለው። አንዳንዴ ልብስ ለበስኩ አልለበስኩም ላትል ትችላለህ። ልደርብ ላልደርብ ላትል ሁሉ ትችላለህ። ሌባ ትንሽ ቀዳዳ ካገኘ የሆነ ነገር ስለሚያደርግ ከመንካቱ በፊት ያለህን ኃይል ሁሉ ትወጣለህ። ልክ ነው? ልክ ነኝ? ያለህን ኃይል ሁሉ ስትፈልግ መዶሻ ያገኘውን አልጋ ስር ካገኘ ሽመል ያለው አንዳንድ ሰዎች ሽመል አላቸው። በስነ ስርዓት ሌባ ቢመጣ ተብሎ የተዘጋጀ ሽመል አለ። ለምንም የማያገለግል ቤት ውስጥ ሁሉ የሚንከራተት አለ። አንዴ ቤት በተጸዳ ቁጥር ሁሉ የምታገላብጠው የሆነ ቦታ ቦታ የምትወስደው ለምን in case ቢመጣ። እኔ እወዳቸዋለሁ፣ እወዳቸዋለሁ፣ እነዚህን ሰዎች እወዳቸዋለሁ። ሌባ ቢመጣ ብለው ጥቅስ የሌላቸው ብዙ ሰዎች አሉ። ልክ እንደዚህ ሽመል ጥቅስ ብትይዝ ግን አደንቅ ነበር። አያችሁ፣ ሌባ ሲመጣ ያገኘኸውን አካባቢ ላይ ያለ የሆነ መሳሪያ የምትለውን ሁሉ፣ ለፓስታ የሚያገለግል ሹካ ሁሉ ይዘህ ትወጣለህ። በምንም ይሁን በምንም ሌባው ምን መሆን አለበት? መባረር አለበት። እስቲ ሌባው በሉኝ፣ ሊባረር ግድ ነው። ይህንን ካመናችሁልኝ ልክ በሽታም ሌባ ነው። ምን ሊሰርቅ ነው የሚመጣው? ጤንነትን፣ ደስታን ይወስደዋል። የታመመ ሰው አይታችሁ ከሆነ ፊቱ የረዘመ ነው። የለም joy የለም፣ ተወስዷላ። ሌባ ነው። ተወስዶ ብዙ ነገር ነው ሰርቆ የሚሄደው። ገንዘብን ትሄዳለህ እኮ ክሊኒክ። የመጣው ሊበላ ነው። ለዚህ ነው እኔ personally አማኝ ሲታመም እንደ ጌታ ነው የሚያበሳጨኝ። ጌታ ያቺ ሴት የአብርሃም ዘር ሆና እንዴት እንደተበሳጨ አይታችኋል? እቺ ሴት 18 ዓመት ሙሉ ሰይጣን አግብቷት መንቀሳቀስ የማትችል፣ መነሳት የማትችል፣ መሄድ የማትችል አሳዛኝ 18 ዓመት ሙሉ ልክ ጌታ ሲያያት ከበሽታው አልጀመረም፣ ከዘሯ ነው የጀመረው። በሽታው አግብቷት እንትኑ በሽታው አይደለም አሁን ቶሎ የታየው፣ ዘሯን ሲያየው የኪዳን ልጅ ናት። ከአብርሃም ጋር እግዚአብሔር ምን ገብቷል? ኪዳን ገብቷል። ቀጥታ ያየው covenant ነው። Covenant አየና በሽታውን እንደ ሌባ ያባረረው ማለት ነው። እንደ ሌባ ወዲያው ነቃች። ከዛ ሰዎቹ ሲበሳጩ ሰንበት ትላለህ እንዴ አለ። እንዴ የአብርሃም ልጅ ሆና ሳለ አያችሁ፣ የሚያወራው ምንድን ነው? ኪዳን። እኔም አማኝ ሲታመም ማልወደው ኪዳን አለው። የኪዳን ልጅ ነው። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ላይ ደዌ ሊቀመጥ አይገባም፣ አይገባም፣ ሊቀመጥበት አይገባም። ስለዚህ የመጣው ምንድን ነው? ሌባ ነው። ሌባ ስለሆነ ለሌባ ፊት የለኝም። ለሌባ ቀዝቃዛ ይወዳል፣ ትኩስ ይወዳል አልለውም። አንዳንድ ጊዜ ከሚገርማችሁ ሰዎች ሲያማቸው ስለ በሽታቸው ሊነግሩ ይፈልጋሉ። እኔ ብዙ ጊዜ እንዲነግሩኝ እራሱ አልፈልግም። ለምን? እኔ እንድነግረው የምፈልገው አለኝ ለደዌው። ምንም አሁን አንዳንዴ still ያደርጋል። ይሄ እኮ ሁሉም ሐኪም ቤቶች ይሄ የታወቀ እኮ ነው፣ ዓለም ሁሉ የሚያውቀው ነው። ይሄ ደዌ የማይፈወስ ነው ይልና አስውጦ ከዛ በኋላ መጸለይ ራሱ አቅም ታጣል። ስለዚህ በሽታ ወደኛ ሲመጣ የመጀመሪያ የምናደርገው ስለ ጤንነታችን የተጻፈውን የእውነት ቃል በመናገር እና ወደኛም የመጣውን ህገወጥ በሽታ በስልጣን ቃል በማባረር እናገለግለዋለን። ሁለት ነገር፣ አንደኛው በእምነት ቃልና በስልጣን ቃል ማለት ነው። ምን ማለት ነው? የእምነት ቃል ማለት፣ በእምነት ቃል ማለት ያመንነውን በመናገር፣ አመንኩ ስለዚህም ተናገርኩ። ምንድን ነው የምታምነው? በሽታውን ነው የምታምነው ወይስ ያመንከው ቃል አለ? ጥያቄ ነው። አንደኛ ያመንከውን በእምነት ቃልና በስልጣን ቃል ስንል ያመንከውን ቃል በመናገር፣ ሁለተኛው ደግሞ በስልጣን ቃል ሲል ደግሞ በትእዛዛዊ የሆነ ጉልበት በመገሰጽ መንቀል ማለት ነው። ማዘዝ ማለት ነው የስልጣን ቃል። የእምነት ቃል ያመንከው ውስጥ አለ፣ የጸናበት አለ፣ እሱን ትናገራለህ።
ለምሳሌ ምንድን ነው በሽታ ሲመጣ የሚመጣላችሁ ጥቅስ? በመገረፍ ቁስል ተፈውሻለሁ። ጀግና ወዳችኋል። ሌላስ ጨምሩ ውስጥ። ጀግና ማለት ሽመላ የሰበሰበ ነው። ለሌባ ምን ሰብስበሃል ነው። ሌባ ሲመጣ ባዶ እጅህን ከሆንክ እንደሚይዝህ ስለሚገባ ነው የሆነ ነገር ይዘህ የምትወጣው። እንዳትያዝ አይደል ቀድመህ የሆነ መሳሪያ ይዘህ የምትወጣው። መሳሪያ አለ ወይ? መንፈሳዊ መሳሪያችን ምን ተብሏል? የእግዚአብሔር ቃል። የእግዚአብሔር ቃል ሰይፍ ነው ተብሏል። የእግዚአብሔር ቃል መዶሻ ነው ተብሏል። የመንፈስ ሰይፍ ተብሏል። ደግሞም ኤርምያስ 23:29 ላይ በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለችምን ብሎ በጥያቄ ተቀምጧል። አሁን የእግዚአብሔር ቃል ምንድን ነው? መዶሻ ነው። የሆነ ነገር ሲመጣ የምታፈርስበት። እስቲ አሜን። የእግዚአብሔር ቃልን የያዘ ሰው የፈለገ ነገር አንተ ላይ ቢገነባ ታፈርስበታለህ። ቃል ያለው። ቃል ያልያዘ ሰው ግን ያሳዝነኛል። የእግዚአብሔር ቃል እንደ እሳት፣ እሳት consume ያደርጋል። አንድን ነገር ይበላዋል። በውኑ ቃሌ እንደ እሳት፣ እሳት ይዘህ ከወጣ ሌባውን ታባራለህ። መዶሻ ይዘህ ብትወጣ፣ ሰይፍ ይዘህ ብትወጣ፣ መሳሪያ፣ የእግዚአብሔር ቃል መሳሪያ ሊኖረን ይገባል። አመንኩ ስለዚህም ተናገርኩ። ያመንከውን ቃል እንጂ የሰማኸውን ቃል ሁሉ አታውራ። ሐኪሙ ያለህን ቃል ሁሉ አታውራ። ሐኪሙ የሆነ ነገር ሲልህ የምትለው ነገር ምን አለ? ይሄ በሽታ ከ2 ቀን በላይ አያስቀምጥም ሲልህ አንተ ምንድን ነው የምትለው? እሱ ትክክል ነው። እሱ ባለው በደረሰበት እውቀት አንተ ስጋ ላይ የገባውን ደዌ እውቀት አለው ስንት ቀን እንደሚፈጅበት። አንተ ግን ምንድን ነው ያለህ ነው? ምንድን ነው ውስጥ የመሰከው truth ነው? ምን ሰብስበሃል ነው? ይህን ከሰበሰብክ ያመንከው ቃል ካለ በመገረፉ ቁስል ተፈውሻለሁ። ትነሳለህ፣ ጠዋት ትነሳለህ አይደል? ማታ ትቀጥላለህ። በመገረፉ ቁስል ተፈውሻለሁ። ይኸውልህ አንደኛ የእግዚአብሔር ቃል መሳሪያ ነው። ሁለተኛ የእግዚአብሔር ቃል መድኃኒት ነው። እስቲ አንድ ሰው አሜን ይበል እስቲ። መጽሐፍ ቅዱስ በምሳሌ 4:20 ላይ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮን አዘንብል። ለምንድን ነው ወደ ቃል ሁልጊዜ ጆሮ የምናዘነብለው? የእግዚአብሔርን ቃል ለመስማት ለምንድን ነው ጆሮአችን ዘንበል የሚለው? ምክንያቱ ምንድን ነው? አያችሁ፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮን አዘንብል። ቀጥሎስ ከዓይንህም አታርቃት። እስቲ አንድ ሰው አሜን ይበል እስቲ። ከዓይኔ አላርቃትም በሉ እስቲ። ከዓይኔ አላርቃት ማለት ሁሌ ያነባታለሁ ነው። የእግዚአብሔርን ቃል ከዓይን አታርቃት ከተባለ አራግፈ በሳምንት አንዴ ከሆነ እንትን ውስጥ ብለህ ይዘህ የምትሄደው ወደ church ይዘህ አራግፈ የምትሄዳት አትሁን ነው። ስለዚህ ምን አለ? ልጄ ሆይ ወደ ቃሌ ጆሮን አዘንብል። ትምህርት ባለበት ቦታ ሁሉ ጆሮን ስጥ፣ ጣድ ጆሮን። በጣም ብዙ ሰዎች በቃ እንትን ሚዲያ ላይ አሉ። እግዚአብሔር ይመስገን ሚዲያ ላይ መኖሩ አይደለም ችግሩ፣ ግን ምንድን ነው gather እያረክ ያለው የሚለውን ግን ጥያቄ ነው ለኔ። ምንድን ነው ወደ አንተ እያስገባ ያለው ምንድን ነው? የፍርሃት ቃልን ነው ወይስ እምነት የሚፈጥርልህን ቃል? እምነት የሚፈጥርልህ ቃል ደግሞ የእግዚአብሔር ቃል ይባላል። እምነት የሚመጣው ከመስማት ነው። መስማትም በእግዚአብሔር ቃል ነው። የእግዚአብሔር ቃል በሌለበት እምነት አይመሰረትም። የእግዚአብሔር ቃል የለም ማለት እምነት የለም። እምነት የሚቆመው የእግዚአብሔር ቃል ላይ ነው። ስለዚህ ውስጥ ያመንከው የእምነት ቃል ይሁን። ቀጥሎስ ልክ ካመንክ በኋላ ደዌውን ደግሞ በምን ቃል አለን? በስልጣን ቃል ማባረር። የስልጣን ቃል ማለት በስልጣን የምታዘው ወይም የምትገስጸው ወይም የምታስቆመው የስልጣን ኃይል ወይም ጉልበት ነው። የስልጣን ቃል ማለት ደዌን እባክህ ሂድልኝ በማለት አይሄድም፣ አይሄድም። ኧረ እንደው ጌታ ሆይ እንደው ዘንበል በልልኝ በሚል አይሄድም። ዘንበል ካለ ቆይቷል። እሱ ስራ ጨርሷል። አሁን እይ ነው የሚልህ። በልጄ የሰራሁትን ስራ ተመልከት አንተ። ያን ለመመልከት ይህን እውቀት ስማ ይልሃል። ይሄ የእምነት ቃል የሚያስተምሩ ሰዎችን ስማ ይልሃል እንጂ እንደው እውነት እንደው ሲያሳዝን ብሎ ምናምን እንትን አይደለም። አሁን ጨርሷል፣ ስራውን ጨርሷል። መገሰጽ የሚባለውም ዝም ብሎ ከ demon ጋር መደባደብ ሳይሆን የስልጣን ቃል ማለት ነው። የስልጣን ትእዛዝ ማለት ነው። መገሰጽ የሚለውን ግን አንድ ቃል ላንብብላችሁ ኢየሱስ ምን እንዳደረገ። ማርቆስ 4:39ና 40። ነቅቶም ንፋሱን ገሰጸው፣ ባህሩንም ምን አለው? አሁን መገሰጽ ማለት ይኸውላችሁ ዝም በል ጸጥ በል አለው። ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅ ጸጥታም ሆነ። ቀጥሎም እንዳላቸው ስሙኝ።
እንዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም? ማዕበሉ እንዲህ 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 እያደረጋቸው ጌታ እነሱ ላይ ይበሳጫል። በቃ እንትን ማዕበሉ እኮ እንዲህ እንዲህ እያለ ነው። ማዕበሉ ጀልባውን እንዲህ እንዲህ እያደረገ ነው። ሌሊት ነው፣ ጨለማው፣ ንፋሱ፣ የሚችሉትን እውቀት የሚሉትን ጥበብ ሁሉ የሚሉት ገመድ ጎተቱ፣ ገመዱ መፍትሄ አልሆነም። ውሃ ደፉ፣ ውሃው መፍትሄ አልሆነም። በጆግ እየጨለፉ ማውጣት የገባውን ውሃ። ኢየሱስ መጣና ወይም አነቁትና ኧረ ጌታ ሆይ ስንጠፋ አይገደም እንዴ? ኧረ እባክህ ተነሳ አሉት። ነቅቶም፣ እስቲ አሜን። አዎ፣ ነቅቶም ቀጥታ ያለው ምንድን ነው? ዝም በል፣ ጸጥ በል። እስቲ አንድ ሰው አሜን ይበል እስቲ። ንፋሱን ጸጥ በል ዝም በል አለው። ወዲያውም ጸጥም ዝምም አለ። እስቲ አሜን። ምን ቃል እስኪወጣ ነበረ ችግር ችግር ሆኖ የቀጠለው? የስልጣን ቃል እስኪወጣ። አሁንም በእኛ ህይወት የሚያንገላውድ የሆነ problem ቢመጣ አንድ ነገር ካንተ ይፈልጋል፣ የስልጣን ቃል። የስልጣን ቃል ካልወጣ መፍትሄ የምትለውን መፍትሄ ብትጨልፍ ከእምነት የጎደለ እንቅስቃሴ ሁሉ ጌታ የሚበሳጭበት ነው እንጂ ውይ ተሰቃየ ምናምን ብሎ ጌታ የሚወርድልህ እንዳይመስልህ። ለአንተ አቅሙን ሰጥተዋል፣ ስልጣኑን ሰጥተዋል፣ እምነቱን ሰጥተዋል። እስቲ አሜን። እችኛዋን ቃል መጀመሪያ በአዲሱ መደበኛ ትርጉም እኔ ዝም ብዬ ላንብባት። 39 ላይ፣ አዎ፣ ይኸውና እንዲህ ይላል። እርሱም ተነስቶ ንፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል። ደስ ሲል አዲሱ መደበኛ ትርጉም ጸጥ ረጭ በል አለው። ንፋሱም ጸጥ ረጭ አለ። እስቲ አሜን የሚል ሰው ይኸውልህ፣ ካንተ የስልጣን ቃል በኋላ ይሰማል። ተራራ ይሰማል። የስልጣን ቃል ማንም ያለው ነገር እንደሚደረግልህ ቢያምን ይሄን ተራራ ተነቀል ቢል ይሆንለታል። አራት ነጥብ። የትኛውም ተራራ ወደ ህይወት ሲመጣ ተነቀል ካልከው ይነቀላል። ይሄ የተነቀል ቃል የስልጣን ቃል ይባላል። ሉቃስ 4:38 እና 39። በምኩራብም ተነስቶ ወደ ስምዖን ቤት ገባ። የስምዖንም አማት በብርቱ ንዳድ ታማ ነበር። ስለ እርሷም ለመኑት። በአጠገቧም ቆሞ ንዳዱን ገሰጸው። ደስ ሲል በአጠገቧም ቆሞ ንዳዱን ገሰጸው፣ ለቀቃት። ገሰጸው ምንድን ነው? ገሰጸው ማለት ምን ማለት ነው? የስልጣን ቃል ምን ማድረግ ማለት ነው? ጸጥ በል ከሆነ ጸጥ በል፣ ረጭ በል ከሆነ ረጭ፣ ተነቀል ከሆነ ተነቀል። እስቲ አሜን። ድረቅ ከሆነ ድረቅ። የስልጣን ቃል። ከስልጣን ቃል በኋላ ምንድን ነው የሚመጣው? ውጤት ነው። የስልጣን ቃል ከተነገረ በኋላ ውጤት አለ። እስቲ አሜን። ከስልጣን ቃል በኋላ የሆነ ውጤት አለ። ስለዚህ ኢየሱስ ገብቶ አጠገቧ ቆሞ ንዳዱን ገሰጸው። ንዳዱን ነው፣ ንዳዱን። እስቲ አንድ ሰው አሜን ይበል እስቲ። ማንም ያለው ነገር እንደሚደረግለት ቢያምን ይህን ተራራ ተነቀል ቢል ምኑን? ተራራውን። ብዙ ሰዎች ስለ ተራራቸው ነው ለእግዚአብሔር የሚነግሩት። ስለ ተራራ ግዝፈት ለእግዚአብሔር አትንገረው፣ ተራራን ተናገረው ነው የተባለው። ችግሩ ላይ ነው face ማድረግ ያለብህ፣ መጋፈጥ ያለብህ ፊት ንዳዱን። እስቲ አሜን። ኢየሱስ ስለ ንዳዱ ጸለየ ይላል፣ ገሰጸው ንዳዱን። ባለስልጣን ያዛል፣ order ያደርጋል፣ ማዘዝ ነው እንጂ ስለ ችግሩ ወደ እግዚአብሔር አይለማመጥም፣ አይለምንም። ስለዚህ ልክ በሽታ ሲመጣ አንደኛ የመጀመሪያ በአንተ ውስጥ የተበሰገ የእምነት ቃል አለ ወይ? አለ ወይ? ውስጥ ያከማቸው የእምነት ቃል አለ ወይ? ስለ መገረፉ ቁስል፣ ክርስቶስ ስለ ቆሰለልህ ቁስል፣ እርሱ ስለ ከፈለልህ ክፍያ፣ እርሱ ስለ ደቀቀልህ፣ በደዌ ያደቀው ዘንድ ፈቀደ አለ። እርሱ ስለኛ ምን ብለዋል? ደቋል። ሊደቅ አይገባኝም። ስለ እኔ ከፍሏል። He has paid for me። ክርስቶስ ከፍሎ ድጋሚ አልከፍልም። እስቲ አንድ ሰው አሜን ይበል እስቲ። እስቲ ኢየሱስ ከፍሏል በሉ እስቲ። ድጋሚ አልከፍልም በሉ እስቲ። በቤተሰቤም በሉ እስቲ። ደዌ አይገባም። አዎ፣ ልክ ሊመጣ ሲል አንዳንድ ሰዎች ስሜቱ ገና ሲሰሙት ገና ይሄ symptom ነው የሚባለው በደዌ ገና symptom ኡ ሲመጣ ይላል። የሆነ ነገር እየቆጠቆጠኝ ጉንፋን ሊይዘኝ ገና ይተኛል። ገና ምንም እኮ ገና በሽታው እኮ አልመጣም። የሆነ ነገር እዚህ ጋር ከረከረኝ። ስለዚህ ብለህ ስማው፣ ጉንፋን ሊይዘኝ ነው። ይሄ ሌባ እንዴት በር እየተከፈተለት እንዴት አይገባም? እንዴ እንዴት ነው የማይገባው? ንገሩኝ እስቲ። ልክ ገና symptom የሌባው ገና ኮቴ ስትሰማ ብድግ ብለህ መሳሪያን ይዘህ ትወጣለህ እንጂ ስለ እርሱ እውቅና አትሰጥም። ስለ ደዌው እውቅና አትሰጥም። ደዌውን ለማባረር ግን ትነሳለህ። እስቲ አሜን። ሌባው ተነስተህ ስትወጣ ከተያያዘክ ባንተ ጉልበት የማታስወጣው ወይም የማታባረው ከሆነ ምን እንደምታደርጉት? ከተናነቀ ከተያያዘ የምታደርገው አንድ ምንድን ነው? ጎረቤት ትጠራለህ። የተኛ ሰው ትቀሰቅሳለህ። ሌባ ትላለህ ማለት ነው። ስጮህ ጎረቤት ምን ይላል? ይነሳል። አጋዥ ምን ይላል? ይመጣልሃል። የቤተ ክርስቲያን ሽማግሌ ይጥራ ተብሎ የለ? በቃ አቅም ላጠረው ነው፣ ለወደመው ሰውዬ ነው የምንሄደው። ተነስቶ ምን ማድረግ ላልቻለው፣ ማባረር ላልቻለው ሰውዬ እንሄድለታለን። አቅም ላጠረው፣ ሊሸነፍ ላለው ግን እንገባለታለን። ለምን እሱ ላይ እንዲገባ አልፈቅድም። እሱን እንዲይዘው አልፈቅድም። ሌባ እዛ ቤት እንዲገባ አልፈቅድም እንጂ ለትንሹም ለትልቁም አንተ በቂ ነህ። አሜን ሃሌሉያ። ስለዚህ በሽታ ሲመጣ ምን እናድርገው? እንቀበለው፣ እናስተናግደው። ቀዝቃዛ ነገር ጠጥቶ በኋላ አጥፍቶ ነው የሚሄደው። ቀዝቃዛ ነው የሚወደው ብለህ እናስተናግደው። ለሌባ ቁጣችሁ እንዴት ነው? ለሌባ ቁጣህ እንዴት ነው? ለበሽታ ቁጣህን ማወቅ ፈልጋለሁ። ስሜትን ማየት ፈልጋለሁ። ለበሽታ ያለ ቁጣ፣ ውስጥ ቁጣ ከሌለ፣ ክርስቶስ ለከፈለለት አካል፣ ለከፈለለት ሰው ለምንድን ነው እሱ ላይ የሚመጣው ብለህ ቁጣ ከሌለ ልስልስ ብለህ no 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 brother፣ aggressive እንድትሆኑ እፈልጋለሁ። ሌባው እስኪሄድ አንድ ቀንም ቆየ፣ አንድ ቀንም አደረ፣ ማታም ዋለ አልዋለ፣ ሳምንትም ቆየ፣ እስኪሄድ ግን ከዚህ እውነት ላይ ምን አንልም፣ አንወርድም። እስቲ አሜን። በሽታው ምን እስኪል? እስኪሄድ። አንተን አያሳምንህ፣ እያሳመንክ እየነገርከው ክርስቶስ የቆሰለው ለእኔ ነው። እስቲ አሜን። እኔ የኪዳን ልጅ ነኝ። ክርስቶስ ስለ እኔ ከፍሎልኛል። የኪዳን ልጅ ነኝ። እኔ የክርስቶስ አካል ነኝ። የታመመ አካል የለውም ክርስቶስ። እስቲ አንድ ሰው አሜን ይበል እስቲ። በቃ ጨምር ዝም ብለህ። እኔ እኮ የመንፈስ ቅዱስ ማደሪያ ነኝ እንጂ የበሽታ ማደሪያ አይደለሁም። ንገረው ለበሽታው፣ ለበሽታው እየነገርከው በስልጣን ቃል ደግሞ እያዘዝከው ራስህ። እስቲ አሜን። ስለ ኩላሊቱ ለእግዚአብሔር አትንገረው። አንተ ተራራህን እዘዘው፣ ተራራህን ተናገረው። Don't speak about your mountain። ስለ ተራራህ አታውራ። Speak your mountain። እስቲ አሜን። ማንም ያለው ነገር ቢደረግ ቢያምን ይህን ተራራ ተነቀል ቢል፣ ምኑን? ተራራውን ተነቀል ቢል ይሆንለታል። የእግዚአብሔር ቃል ይኸውልህ፣ ይህን ስትናገር በመገረፉ ቁስል ተፈውሻለሁ፣ እኔ የክርስቶስ አካል ነኝ፣ ስጋዬ የመንፈስ ቅዱስ ማደሪያ እንጂ የበሽታ ማደሪያ አይደለም። እኔ ሰዎችን ጤናማ ለማድረግ ሰዎችን ልፈውስ የተጠራው እንጂ በበሽታ ልደቅ አልፈቅድም። ስለ በሽታዬ ክርስቶስ ደቆልኛል። ክርስቶስ ስለ እኔ ቆስሎልኛል። ደዌ በእኔ ላይ እንዲቀመጥ አልፈቅድም። ይህን aggressivity መናገር ስትጀምር በሽታው ጥሎ ይሄዳል። አንደኛው ማባረር፣ ሁለተኛው ግን መድኃኒት ስለሆነ ምሳሌ 4:20፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት። Step ኡን እዩት። ለጆሮ፣ ጆሮህ ለቃል፣ ዓይንህ ለቃል፣ ልብህ ለቃል ይሁን አለ። በልብህም ውስጥ ጠብቃት። ለሚያገኟት አለ። ማንን? ቃሌን። የኔን ቃል ለሚያገኝ፣ እስቲ አሜን ይበል እስቲ አንድ ሰው። ቃሌን ለሚያገኛት ሕይወት ለስጋቸውም ፈውስ ናትና። የእግዚአብሔር ቃል ለስጋችን ምንድን ነው? እስቲ ድገሙልኝ እስቲ። ፈውስ ነው በሉ እስቲ። የእግዚአብሔር ቃል በሉ እስቲ። መድኃኒቴ ነው። አንድ version ምን ብሎታል ይህንን ቃል direct? ለስጋቸው መድኃኒት ነውና። ታብሌት ምን ይሁን? የእግዚአብሔር ቃል። ጠዋት ትነሳና በመገረፉ ቁስል ተፈውሻለሁ። አሜን። አዎ፣ ሁለት ከሆነ የምትውጠው ሁለት ዋጥ፣ ሁለት ቃል። ከዛስ ምሳ ሰዓት ላይ ከተባልክ ደግሞ ምሳ ሰዓት ላይ ትነሳና እኔ በመገረፉ ቁስል ተፈውሻለሁ፣ የኔ አካል ጤናማ አካል ነው፣ የክርስቶስ አካል ነው ብለህ ትናገራለህ፣ ትውጣለህ። ማታም ትናገረዋለህ። አንዳንድ ሰው አንዴ ይናገርና አንዴ ይናገርና ብዬ ነበር ይላል። ሐኪም ግን ለአንድ ወር ሲሰጠው አንድ ወር ሙሉ ተከታትሎ መድኃኒቴን አልወሰድኩም፣ አምጪልኝ እንጂ አታመጣልኝም እንዴ? ይሄን ይጠብቀዋል። ይሄን መድኃኒት ያምነዋል። ከዚህ መድኃኒትነት ይልቅ ያውም እኮ ያን መድኃኒት ውጦ ውጦም አልተሻለኝም ብሎ ወደ ዶክተር ሄደ። ስንት በልቶ ማለት ነው። አልተሻለኝም ብሎ ሲሄድ ነው እንዴ? አዎ፣ እርግጠኛ ለዛች ችግር ያቺ መድኃኒት ከሆነች ዶክተሩ ምን ይለዋል? Dose ኡን ጨምር ይለዋል። ለችግሩ መፍትሄው ያ መድኃኒት ከሆነ ምንም አይደናገጥም። ነው እንዲ አልሄደም፣ ሁለት አድርገው ይለዋል። Dose ኡን ጨምር እስቲ፣ ሁለት ዋጥ እስቲ ይለዋል። እኛም ሁለት ዋጥ እንላለን። ጠዋት አንድ ብቻ ከሆነ የምትውጠው brother ትነሳና አንድ ሁለት ትውጣለህ። ምን እስኪል እስኪሄድ። አንዲት ሴት የተናገረችው በጣም ይገርመኛል። ኦድሪ ማክ ትባላለች። እቺ ኦድሪ ማክ blood cancer የሚባል ካንሰር ይዟት ዶክተሩ ደግሞ ያውቃታል እና ቢያያት አትደነግጥም። እና እንዲህ ነው እና እንግዲህ ችግሩ ይሄ ነው፣ ለዚህ በሽታ እንግዲህ እንዴት እንዴት እንደምታደርጊ ምናምን ብሎ ነገራት። አስጨርሳ ወጣች። ከዛ confession ጠዋት ትነሳለች፣ መድኃኒቴን ውጣለሁ አለች። አሁን ኃያል ሰባኪ ናት። መድኃኒቴን ውጣለሁ አለች። የእግዚአብሔርን ቃል ናገረዋለሁ አለች። የእግዚአብሔር ቃል እውነት ነው። እስቲ አሜን። የእግዚአብሔር ቃል የሃይማኖት ስርዓት ማስኬጃ መጽሐፍ አይደለም፣ የእውነት ቃል ነው። የእግዚአብሔር ቃል ኃይል አለው። በውኑ ቃሌ ሃሌሉያ። የእግዚአብሔር ቃል ሲናገር እኮ ሕያው ነው የሚሰራም ነው። እስቲ አንድ ሰው አሜን። የእግዚአብሔር ቃል ምን ይላል? ይሰራል። ስለዚህ ጠዋት ትነሳለች፣ ትለዋለች። በወሩ ሄዳ ዶክተር check አድርገኝ አለችው። ከዛ check ሲያደርግ አሁንም አለ አለ አላት። አለ አዎ ችግር የለም። ወጣች። ከዛ አሁንም ትላለች፣ confess ታደርጋለች፣ ትናገራለች። ይህን የእምነት ቃል ይህን የእውነት ቃል ትናገራለች። እኔ በመገረፍ ቁስል ተፈውሻለሁ። ስጋዬ እኔ ገና ለክርስቶስ ብዙ ሰራለሁ። ገና የምሰራው ስራ አለኝ። Quit አላረግም። እምሰራው ስራ አለኝ። በስጋዬ ውስጥ ደዌ እንድትቀመጥ አልፈቅድም። በስልጣን እያዘዘችው ደግሞም ይህንን መድኃኒት እየዋጠች፣ ኦ ሃሌሉያ፣ ይህን እየተናገረች እየተናገረች ከዛ ትሄዳለች። አሁንም በየወሩ በስድስተኛ ወር ስትሄድ እኔ አላይሽም ሁሉ አላት። አይ ችግር check አድርገኝ። በስንት ጭቅጭቅ እንደ አንቺ ለምንድን ነው የምትቀልጂው አላት። ምንድን ነው የምቀልደው? አንተም ስራን እየሰራ ነው፣ እኔም ስራዬን እየሰራው ነው። Where check me ለምን 20 ዓመት አይሆንም አለች። አላቋረጥም አለች። እስቲ አሜን። አላቋረጥም። እድሜ ልካቸው መድኃኒት የሚወስዱ ሰዎች አሉ። አምነውት ያን እንኳን ለእድሜ ልክ። እና ስድስተኛ ወር ላይ ስትሄድ check ሲያደርግ አይኑ ማመን አቃተው። ከዛ ዴ አለ፣ ቆይ ቆይ አለ፣ አላመነም። ቆይ ይሄ ነገር አለና ከነሱ ከዚህ ሆስፒታል የሚበልጥ በ state ኡ ላይ ትልቅ ሆስፒታል የሚባል አለ። ይሄ ነገር እዛ እንዲሄድ እፈልጋለሁ አለ። የእሷን check እዛ ላከው። ሄደ። እዛም ሲታይ ነፃ ናት። ዴ አለ፣ ምን አድርገሽ ነው አለ። በቃ ግራ ገባው። በእድሜው በአገልግሎት በስራው ዘመኑ ሁሉ አይቶም በቃ ካንሰር ሰው ከተያዘ በካንሰር ይጨርሳል። እሷ ግን አልጨርስም አለች። መብቷ ነው። በቃ ምንድን ነው ቆይ ይሄ ባይሰራ ምንድን ነው በዚህ መጨረሷ ይቀራል? ምን አለበት ይሄን ብትሞክሩ ታዲያ? እንደ ሙከራ ባይሆንም እምነት ነው። ስድስተኛ ወር ላይ ነፃ ነች ተባለች። በቃ ይኸው እስከ ዛሬ ይኸው እያገለገለች ነው። እዚህ ኢትዮጵያ መጥታ ካስተማረቻቸው ተማሪዎች አንዱ እኔም ነኝ። አንድሪው ወማክ የሚባል የእግዚአብሔር ሰው አለ። የእሱ ትምህርት ቤት አለ፣ እዛ ታስተምራለች። Bible school አስተማሪ ናት። በቃ ይኸው በቃ ነፃ ናት። በምን? በመድኃኒት። መድኃኒቱ ምንድን ነው? የእግዚአብሔር ቃል። ለስጋቸውም ሁሉ ፈውስ ናትና የሚለውን ለስጋቸው ሁሉ መድኃኒት ናትና ተብሏል። ስለዚህ የእግዚአብሔርን ቃል እንመነው። ሁለተኛው ምን እናድርግ ለሚለው ከበሽታ ራሳችንን በመጠበቅ። እንዴት ነው የምንጠብቀው? ከበሽታ ራሳችንን አንዱ ሲመጣ ማባረር ነው፣ ቅድም የተናገርነው። ሁለተኛው ከበሽታ ራሳችንን በመጠበቅ። ከበሽታ ሰው ራሱ እንዴት ነው የሚጠብቀው? እንዴት ነው የሚጠብቀው መሰላችሁ? አንደኛ እንደተከፈለልን በማወቅ በጤንነት ንቃተ ህሊና በመኖር። እንደተከፈለልን በማወቅና በጤንነት ንቃተ ህሊና በመኖር። ንቃተ ህሊና በምንድን ነው የተሞላው? Your consciousness ምንድን ነው full የሆነው? የበሽታ ንቃተ ህሊና ነው ያለህ ወይስ የጤንነት ንቃተ ህሊና? ሁሌ የምታወራው፣ ሁሌ የምትናገረው፣ ሁሌ የምታነበው፣ ሁሌ የምትሰማው ስለ በሽታ ነው ወይስ ንቃተ ህሊናን የሚያስተካክለው የምትሰማው፣ የምታየው፣ የምትናገረውና የምታደምጠው ንቃተ ህሊና? ስለዚህ ከበሽታ ራሳችንን የምንጠብቀው ንቃተ ህሊናችንን በጤንነት እውቀት በመሙላት ነው። የጤንነት ንቃተ ህሊና በጤንነት በክርስቶስ በከፈለልን የጤንነት እውቀት አይምሯችን ይሞላል። እኔ ጤናማ ነኝ። የፈለገ ማንም ሰው ሊያሳምንህ አትፍቀድ። የትኛውም የሕክምና ስርዓት አያሳምንህ። እኔ በመገረፉ ቁስል ተፈውሻለሁ። ክርስቶስ የደቀቀው እኔ ጤናማ ሆኜ እንድኖር ነው። ሁለት ጊዜ አይከፈልም።
ክርስቶስ አንዴ ከፍሎልኛል። እስቲ አንድ ሰው አሜን ይበል እስቲ። ሁለት ጊዜ ምን አይልም፣ አይከፈልም። ይሄን እውቀት ያዙ። ለአንድ የሆነ ነገር አንዴ ከተከፈለልህ ድጋሚ ትከፍላለን። ከፍዬልሃለሁ ብዬ ከወጣሁ እኔ ሆቴልም ይሁን ትራንስፖርት ቦታ ላይም ይሁን ብቻ አንድ ሰው ስለ አንዱ ከከፈለ ከዛ በኋላ ድጋሚ ክርስቶስ ስለኛ ምን አድርጎልናል? ከፍሎልናል። ስለዚህ አሁን ንቃተ ህሊና የምን ይሁን? የጤንነት ሁሌ ጠዋት ስትነሳ ጤናማ ደዌ የደዌ አሁን ይገርማችኋል። አሁን የመጣው ደዌ፣ ሳምንት የሚመጣው ደዌ፣ ባለፈው ሳምንት የመጣው ደዌ እያልክ የደዌ ንቃተ ህሊና አትሰብሰብ። የምን ንቃተ ህሊና ይኑር? Consciousness የጤንነት ይሁን። ያኔ ከበሽታ ራስን እንጠብቃለን። ከበሽታ ራሳችንን የምንጠብቀው ከምንሰማው ስንጠበቅ ነው። ምን እንድሰሙ ተጠበቁ። ለምን እምነትን ይኸውልህ በጆሮ በኩል አስገብተው እንዲህ ስንት የፍርሃት ቃላቶች አሉ። እንዲህ ገብቶ የሚወስደው ያመንከውን ቃል በጆሮ በኩል ምን እንድትሰማ ተጠበቅ። ቀላል እንዳይመስልህ። ምንድን ነው የምትሰማው? ቃሉን ነው። ለምን የኛን ትምህርት እየወሰድክ ሁሌ ቤት አትከፍትም? እስቲ አሜን። እምነትህን የሚገነባ የሚያሳድግህ ስንት ትምህርት አለን እኛ። Gather ያላረከውን ያላከማቸውን እውቀት ያልሰበሰብከውን ጤናማ እውቀት ይመጣና የፍርሃት ቃል አንዴ ይገባና በጆሮ ወይም አንዴ ይመጣና በአይን ባነበብከው ወስዶ ልብ ውስጥ ስንት ዓመት ሙሉ የገነባውን ይንደዋል። ለዚህ እኮ ነው ምን እንድትሰሙ ተጠበቁ። ጆሮውን የጠበቀ ሰው ራሱን በጤንነት ይጠብቃል። አሁን መስማት ብቻና ማየት ብቻ ሳይሆን ምናችንንም እንጠብቅ፣ አንደበታችንንም። መጽሐፍ ቅዱስ ምሳሌ 21:23 አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል አለ። አፉን የሚጠብቅ ሰው ነፍሱን ከመከራ፣ በአዲሱ መደበኛ ትርጉም እንደሚል ልንገራችሁ። አንደበቱንና ምላሱን የሚቆጣጠር ራሱን ከመቅሰፍት ይጠብቃል። አንደበቱንና ምላሱን የሚቆጣጠር ሰው ራሱን ከመቅሰፍት፣ መቅሰፍት መጣ ከሚለው መቅሰፍት ከመምጣቱ በፊት ቀድሞ የመጣ አለ ይላል። እኔ ጋር ጤንነቴ አሜን። ምን ያሰጋኛል? ምን ያሰጋኛል? በየጊዜው ራሱን update እያደረገ የሚመጣ በሽታ ሊኖር ይችላል። በየጊዜው በየቀኑ ያልሰማነው በሽታዎች ሊመጡ ይችላሉ። እስከዛሬ ያልሰማነው፣ እስከዛሬ ከምናውቀው በላይ። ግን ከበሽታው በፊት አንተ ጋር ጤንነት አለ ወይ? ጤንነት እኔ ጤናማ ነኝ ብሎ በጤንነት እውነትና እውቀት ላይ የጸና ሰው አይምሮ ወይም ንቃተ ህሊናው የምን ከሆነ የጤንነት ከሆነ ጤናማ ነኝ እኔ በመገረፉ ቁስል ተፈውሻለሁ፣ ክርስቶስ የቆሰለው ለእኔ ነው። ከስጋት የወጣ የጸዳ ቃሉ ላይ የጸና የምትናገሩት confess የምታደርጉት ቃል የእምነት የሆነ የእምነት ቃል የሆነ ሃሌሉያ የእምነት ቃል። ምሳሌ 13:3ም አንደበቱን የሚጠብቅ ሕይወቱን ይጠብቃል፣ አፉ እንዳመጣለት የሚናገር ግን ይጠፋል አለ። ምንድን ነው የምናገረው? ምንድን ነው በበሽታ ጉዳይ ላይ ምንድን ነው የምናገረው? እኔ እውነቴን ነው የምነግራችሁ። ከአሁን በኋላ የማሳስባችሁ ስለ በሽታ ብዙ አታውሩ። በሽታ የለም አይደለም ወሬው። እኛ ላይ ግን በእኔ ላይ ግን አንዳች የለውም። እስቲ አሜን። የዚህ ዓለም ገዢ ወደ እኔ ይመጣል አለ ማለት ነው። የሚመጣ አለ ማለት ነው። የዚህ ዓለም ገዢ አለ ማለት ነው እያለ እኮ ነው ኢየሱስ። አለ ግን በእኔ ላይ ግን አንዳች የለውም። እስቲ አሜን። እንዲህ አይነት እውቀት ለምን አይኖራችሁም? በእኔ ላይ ግን አንዳች የለውም። ደዌ የለም አይደለም፣ ነገም አዲስ ሊፈለሰፍ ይችላል። በእኔ ላይ ግን አንዳች የለውም። ጤንነቴ ቀድሞታል። እኔ shield ለብሻለሁ። ብረት የለበሰ ሰው ምንም እንደማይፈራው shield full of shield የሆነ ሰው ልክ እንደዚሁ እኛ full of shield ነን። እስቲ አሜን። Protected ነን። You are protected። የመጨረሻውን ነገር ልጨርስ። እግዚአብሔር ራሱ ላንተ እረኛ ነው፣ ጠባቂ ነው። የነፍስህ ጠባቂ ነው። የነፍስህ እረኛ ነው። ይህንን ከተናገረ በኋላ ነው፣ ደዌን ከተናገረ በኋላ ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ስለዚህ ምን አላችሁ? ጠባቂ አላችሁ። እግዚአብሔር እረኛችን ነው። እስቲ አሜን። እስቲ እግዚአብሔር እረኛዬ ነው ይበል አንድ ሰው። ድገሙልኝ አንድ ጊዜ። እረኛ አንዱ ባህሪው መመገብ ቢሆንም አንዱ እረኛ ባህሪው ምንድን ነው? መጠበቅ። መጠበቅ። አንተን ይጠብቃል፣ ከክፉ ይጠብቃል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድናልና በላባዎቹም ይጋርዳል። እውነት እንደ ጋሻ ይከብሃል።
እስቲ አንድ ሰው አሜን ይበል እስቲ። እውነት ኢየሱስ ምንድን ነው አለ? እኔ እውነት ነኝ። እውነት እንደ ጋሻ ምን ይላል? አሁን በማን ተከባሃል አንተ? በኢየሱስ። ኢየሱስ ምንድን ነው? እውነት። ጋሻችን ማን ነው? ኢየሱስ። We are hidden in Christ። እናንተ በኢየሱስ ተሰውራችኋል ይላል። በኢየሱስ ውስጥ የተሰወርን ሰዎች ምንድን ነው የበሽታ ስጋት የሚኖርብን? የደዌ ንቃተ ህሊና አይኖረንም። በሽታ አይመጣም አይደለም ወሬያችን፣ በደንብ ስሙኝ። አይመጣም አይደለም፣ ሊመጣ ይችላል። ሌባ ነው ብለናል። መቼና በስንት ሰዓት እንደሚመጣ ላናውቀው እንችላለን። ሌባ ነው። ሲመጣ ግን አታስተናግዱት። ሲመጣ ቤታችሁ አታስገቡት። ከ symptom ጀምሮ ገና ኳኳቴ፣ ገና የእግሩን ኳኳቴ ስትሰማ መሳሪያን ይዘህ ውጣ። ያንተ መሳሪያ የሚሰራ ነው። ያንተ መሳሪያ ህያው ነው። ያንተ መሳሪያ እውነት ነው። ያንተን መሳሪያ እግዚአብሔርም approve አድርጎታል። መሳሪያ ነው ብሎታል። ከእግዚአብሔር የተሰጠን equipments ነው። ታጠቅ brother፣ ባዶ አትሁን። እኛ ወታደሮች ነን። ሃሌሉያ። በቃ ይሄ የመዳን ራስ ቁር ድፋ ተብሏል። የጽድቅ ጥሩር ደረት ምንም ነገር ቢወረወርበት እንዳይገባ የጽድቅ ጥሩር፣ chest plate ተብሏል። Chest plate ን አድርግ፣ የጽድቅ ጥሩር አድርጉ። የወንጌልንም ጫማ ተጫሙ አለ። የሰላምን ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። ኤፌሶን 6:10። ከዛስ የእምነትን ጋሻ ያዙ። እስቲ አሜን። የሚንበለበል ወደ አንተ የሚወረወር የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ይህም ወታደር አያችሁት? አሁን ሁሌ እንደዚህ ነው የምንኖረው። እምነት ይዛል። የሚመጣውን ነገር ሁሉ block ታደርጋለህ። እኔ በመገረፍ ቁስል ተፈውሻለሁ ስትል block ታደርጋለህ። ይሄ ነው በቃ የእምነት ጋሻ ማለት ይሄ ነው። Block ማድረጊያ ነው፣ መከላከያ ነው። ቀጥሎ ደግሞ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። እስቲ አሜን። ደዌ እኛ ጋር ቦታ ደዌያችንን እርግጠኛ ናቸው። ደዌያችንን ምን አደረገ? ተቀበለ። ሃሌሉያ። ክርስቶስ የኔን ደዌ ወስዶታል። እኔ ጋር ደዌ የለም። ማንም ይበል ምንም፣ እኔ ጋር ደዌ የለም፣ ተወስዷል። ክርስቶስ ኢየሱስ የኔን ደዌ ወስዶልኛል። ህመሜን፣ pain ኤን እንኳን፣ sorrow ዬን እንኳን፣ ሐዘኔን እንኳን ተሸክሟል። እስቲ አሜን። ከእምነት ላይ ለሰከንድ አልወርድም። ሃይማኖት ቢሆን፣ ዓለም የሚያወራው ወሬ ቢሆን፣ የፈለገ ወሬ ቢኖር ካመንኩት እውነት ላይ አልወርድም። በዛው ጸናለሁ። በመጽናትም ፍሬ የሚያፈሩትን ተብሎ ተጽፏል። ጸንቼ ፍሬ ያፈራለሁ። የጤንነት ፍሬ ብቻ በእኔ ላይ ታያለህ። እስቲ አንድ ሰው አሜን ይበል እስቲ። የእግዚአብሔር ቃል እውነት ነው። ድገሙልኝ የመጨረሻ።
አምላኬ ካረገልኝ ጋራ፣ ኢየሱስ ካረገልኝ ጋራ ሲስተያይ ሲስተያይ ይሄ ሁሉ ዜማ፣ ይሄ ሁሉ መዝሙር ይበቃዋል። ይሄ ሁሉ ዜማ፣ ይሄ ሁሉ